ለዚህ ነው የጠራሽ።
ለጥሩ ነገር ነው። በቃ በቃ ይኸው።
ማሪና ልቀቂ በእናትሽ።
በቃ አንድ ብቻ ያዛት እስኪ።
እኮ ማስተባበያ አይደለም።
አክብሬያቸዋለሁ።
ይኸው።
ለዚህ ነው ይዞኝ የመጣው። ና ተንዶ ና ሂድ በዩ።
አይደለም ተረጋጋ። ቆይ እንጂ ቶፊቅ፣ እኛ ምንድን ወንድሞች እኮ ነን አይደል?
3 ደቂቃ ብቻ። 3 ደቂቃ ብቻ። አሁን በቃ ምን አለበት? በቃ አሁን የእግዚአብሔር ሰላምታ ሰላም ሰላም፣ ምን ችግር አለው? አንተ የማታውቀውን ሰው ስንት ነገር ያደረገክን ሰው ሰላም ትለየለ እንዴ? እንኳን ለዚህ ለክታ
ችግር የለውም።
Normal ለእናንተ normal።
በቃ አንተ ለፈጣሪ መተው አትችልም ሁሉንም ነገር።
በቃ ስለዚህ እኛ በቃ እኮ አሁን እኮ እሷም ደስተኛ ሆና እየኖረች ነው፣ እኔም ደስተኛ ሆኜ እየኖርኩ ነው። በቃ
እኛ ደስተኞች አይደለንም። ሁለታችሁ ስንት ነገር አሳልፋችኋል ከዚህ በፊት ገብቶሃል። በቃ ይሄ ነገር ካለፈ በኋላ
ያዛት እያለ ነው።
ትሄዳለህ አትሄድም? አሁን ትሄዳለህ አትሄድም?
ዙሮ ጠብቀኝ አንዴ ላውራ።
ትሄዳለህ አትሄድም?
ቆይ ይምጣ፣ እሺ ይምጣ።
እንዴ?
ኧረ ቶፊቅ
ይኸውልህ እኔ አሁን ማንንም ልረዳ አልችልም።
ማሪና የሚለፉት ለምንድን ነው?
እኔ ያሳለፍኩትን ነገር ራሴ ብቻ ነው የማውቀው። ገባ? እስቲ አሁን ለብሼ ሳይ ጤነኛ ሰው ነው አይደል መመስል።
ገብቶኛል፣ ይገባኛል። ሁለታችሁም ብዙ ነገር አሳልፋችኋል።
እስቲ እስካሁን ድረስ ቁስሌ እኔ አልወጣልኝም።
ሁለታችሁም ብዙ መጥፎ ነገር አሳልፋችኋል። አንቺ ብቻ አይደለሽም ሶፊ።
ማን ነው መጥፎ ነገር ያሳለፈው?
እሱም በጣም ተጎድቷል፣ አንቺም በጣም ተጎድተሻል።
አዎ ተጎዳው።
እኔ እኮ ሁለታችሁም ጎን ስላለው ቆይ ተረጋጊ ሶፊ።
በቃ አሁን ይብቃኝ። ከአሁን
ማለት የምትፈልጉት ከኛ ምንድን ነው? እኛ እናንተን ብለን አይደል እዚህ ድረስ የመጣ ነው።
ነግራችኋለሁ።
በዙሪያችሁ ስንትና ስንት አይነት ሰው አለ። ስንትና ስንት የእናንተን መታረቅ የማይፈልግ፣ የእናንተን መጣላት የሚፈልግ ስንትና ስንት ሰው አለ። እኛ ለእናንተ ምን መሆን አለ? ማበድ አለብን እንዴ ለእናንተ ስንል እኛ እንዴ እናንተን አክብረን እኮ ነው እዚህ ድረስ የመጣ ነው።
በል በቃ ጆ ቀስ ትልቅ ሰዎች ናችሁ በእግዚአብሔር እንዴ እኛ እንደዚህ መሆን የለብንም ለእናንተ።
እንዴ አይደለም እኛን አታስቸግሩና እንደዚህ እናንተን ብለን
በምን ናችሁ ነው በማርያም?
እንዴ ሶፊ ቆይ አንቺ አይሰማሽም? ይሄን ሁላ ሰዓተኛ እየለፋን አይሰማሽም? ሰው ደስ ይበለው እሺ፣ ጠላት ደስ ይበለው ነው የምትይው?
እኛ ታረቁ እኮ አይደለ? እኔ ግን አልገባኝም። ታረቁ ያላችሁ እህትና ወንድም በቃ ሰላም ሰላም፣ በቃ ችግራችሁን ፈታችሁ መንገድ ላይ ስትገናኙም ሰላምታ፣ የእግዚአብሔር ሰላምታ ማንን ገደለ፣ አብሮ መብላት፣ በበዓል መጠራራት፣ በቃ ያንን ያልንኛ።
ምንድን ነው በፍቅር ተመለሱ እኮ እያልን እኮ አይደለም እኛ። እኛ የፈለግነው እንደዛ ነው አይደል? እንደዚህ መሆናችሁ ምንድን ነው እናንተ?
አንተ ቤት ስንመጣ ሶፊ ከሌለች ይደብረናል ሁላችንም። አንቺ ቤት ስንመጣ ቶፊቅ ከሌለ ይደብረናል ሁላችንም።
የለመድነው ነገር እኮ በጣም ከባድ ነው ማለት አብረን የበላን የጠጣነው ነገርስ እንዴ ምን ሆናችሁ ነው እንደዚህ የምትሆኑት እናንተ? ነገሮችን መለስ ብላችሁ አስቡ። እንደ ትልቅ ቆም ብላችሁ አስቡ። ምንድን ነው እንደዚህ?
በቃ ቶፊቅም የምንነግርህን ስማ፣ እናንተም ስማ። ሶፊያም እሺ በይ።
ለመናችሁ በጣም ማርያምን በማርያም
በቃ በቃ እኛም ደስ ይበለን እስኪ።
እስኪ ለኛ ብላችሁ እንኳን ነገሮችን ቢያንስ ስንት ሰው አለ በዙሪያችን ስንት ሰው
በጣም ለፋን አይደል እንዴ? ደስ ይበለን።
ኢክራምዬ እኔ አንቺን የፈለግኩት ለምን እንደሆነ ልንገርሽ። በውስጥ ለምን አትነግሪያትም ያላችሁኝ ሰዎች ለሱ መልስ ይሆናል። በውስጥ ለማናገር እሷን የሄድኩበትን መንገድ አንድ ቲክቶክ ሁል ኦንላይን 24 ሰዓት ስለማያት ያቺ አረንጓዴ አብርታ በቲክቶክ message ታወራቸዋለች live በምትገባበቱ እና ስልክ ተሰጣጥተናል። እኔም ስልክ ጽፌላታለሁ፣ እሷም ስልክ ጽፋልኛለች። እኔ በተቀጣጠርንበትን ቀን መጣሁኝ፣ ደወልኩ ተደጋጋሚ። ያው I know መጀመሪያ ላይ ስልኳ ልታሰራው አምጥተዋለች። እቤት ስገባ አገናኝሻለሁ አለኝ። Okay አልኩኝ። ከዛ ማታውን 3 ሰዓት ደወልኩኝ። እንደገናም እሱን ያነሳው። የሚገርመው እሱ አውርቶኝ እሷ live ገባች ከሆነ ደቂቃ በኋላ። አሃ አልኩኝ። በነገታው ጠዋት ደወልኩኝ፣ እሱ አነሳ። እንዴት የወንድ ልጅ ስልክ ነው እንዴ የምትሰጠኝ ብዬ በጣም ተበሳጨውና ተናደድኩኝ። ስልኳ ደግሞ ከውጭ ሲደወል እሷ ናት የምታነሳው። ችግሩ እዛ ጋር ነው የተከሰተው፣ ሌላ ነገር አልነበረም። I know ችግር የለውም። ምናልባት ብዙ ሰው ሊደውልልሽ ስለሚደውልልሽ ሊሆን ይችላል። እኔ ኢክራምዬ አንቺን የፈለግኩት ለምን እንደሆነ ልንገርሽ። አዋሳ ከቡታጅራ አዋሳ በጣም ይርቃል፣ በጣም ይርቃልና አንቺ ደግሞ social media አለሽ፣ TikToker ነሽ። ዛሬ በ TikToker ሁሉም ሰው ስራውን እየተገባየ እየሰራ ነው ያለው በ online marketing። Online marketing በአሁኑ ሰዓት እጅግ በጣም ጥሩ፣ ለሰዎችም ጊዜያቸው የሚቆጥብ፣ ታማኝነት ካለ የሚታደግበት ስራ ነው። ብዙዎችንም እያየን ነው፣ እያየሽ ነው፣ በዙሪያሽም ያሉት ጓደኞች አንቺም። ነገር ግን እኔ እግዚአብሔር በሚያውቀው አንቺን የመስደብ ሞራል የለኝም። እግዚአብሔርን አንቺን ልሰድብ ያሰብኩ ቀን አንደበቴ ይያዝ። ምክንያቱም እኔ ሳውዲ አረቢያ ሆኜ አንቺ ዱባይ ላይ ሺቲዎች ስትሸጪ ታድላ እንዴት ነው ዱባይ ሀገር ላይ ሱቅ ከፍታ የምትሸጠው እያልኩኝ የምደነቅብሽ ሴት ነኝ። እኔ በወንድ ልጅ ስልክሽን ስላስነሳሽብኝ ብቻ ነው የተናደድኩብሽ። ሰውን ቀጥረሽ ላለማግኘት ያደረግሽው ጥረት ነው ያናደደኝ። በቃ ሌላው ደግሞ ከተናገርሻቸው ንግግሮች ውስጥ በጣም ያስከፋኝም እነግርሻለሁ። በእርግጥ ተከፍተሽብኝ ነው። አንቺን ግን የመስደብ ሞራል የለኝም። እኔ ሞራል የለኝም። እውነቴን ነው የምልሽ። አንቺ አሁንም ጀግና ነሽ፣ ጎበዝ ነሽ፣ አንደበት አለሽ፣ እጆች አሉሽ፣ እግሮች አሉሽ። ዛሬም ነገም ከነገም ወዳ አውሪኝ፣ ግድ የለሽም። ይኸው ሱቄን ዛሬ ጨርሻለሁኝ። ሰኞ በዚህ ሰዓት እንመርቀዋለን። እኔ TikToker ነሽ፣ አዋሳ ለእኔ ሩቅ ነው፣ ብዙ ቦታ ስላለ መድረስ አልችልም። አንቺን እኔ ስላመንኩሽ ነው እዚህ ጋር እኮ 1 ሚሊዮን ብር post የማደርገው አንድ ሱቅ ውስጥ ነይ ስሪ፣ ቲክቶክሽ ላይ live እየገባሽ መጅሊሶችና ምንጣፎችን ሽጪ ማለቴ አያስከፋም እኮ። እውነቴን ነው የምልሽ። ማርያምን ትለወጫለሽ፣ እኔንም ትለውጭኛለሽ። ይሄ እኔ አንቺ ላይ ካለኝ እምነት የተነሳ ብቻና ብቻ ነው። አንቺ ላይ ካለኝ እምነት በቃ ሌላ ነገር አስቤ አይደለም። የኔ ውድ ማርያምን ከሰደብኩሽ
አንቺ እኔ ዳቦ ግዢልኝ ወይም ደግሞ እንጀራ ስጭኝ ብዬ አላስገደድኩሽም፣ አልጠየቅኩሽም ማለት ወይም ደግሞ ብር አበድሪኝ ብዬ አንቺን አልጠየቅኩም። እየተናገር ያለው እስቲ ንገሩ። ሚዲያ ላይ መጥቼ በሽታዬ ታይሮይድ ነው ቆይቶብኛል፣ ግን surgery ገና ነው አንገቴ ላይ እስኪሰበሰብ ብዬ አልተናገርኩ። በሽታዬ አልተገኘም አልተገኘም ትላለች እሷ። ምን አገናኘው ከአንቺ ህይወት ጋር የኔ ህይወት ምን አገናኘው? ተቀየርኩ አልተቀየርኩ ለራሴ ስለምን አታውቂኝ ስሰራ እንጂ። ይሄን ደግሞ በራስሽ አፍ ተናግረሻል አይደለም? ለዩቲዩብ ልስራ ማሟሟቂያ ካልሽ አሁን የገባኝ ምን እንደሆነ ታውቂያለሽ? አብረን እንስራ ሳይሆን ቪዲዮ ቀርጻሽ እኔ ል post ቺ ነው ዩቲዩብሽ ላይ። ምክንያቱም ቀዝቅዞብሻል። ግልጹን ስነግርሽ ዩቲዩብሽ ቀዝቅዟል። ስለዚህ እኔን ርዕስ ልታረጊኝ ድጋሚ ማለት ነው። አርፌ እየኖርኩ ነው። ላግኝሽ አልቻልኩም። ስልክ የተበላሸ መሲ የላከችው ስልክ ደግሞ አልደረሰም፣ ገና አዲስ አበባ ነው። ምን አርጊ ነው የምትሉኝ? እኔን ቆይ ጸጥ ብዬ ስኖር ጓደኞቼን እቺ ልጅ የታስገባችሁ ኡኡ ያዙ ልቀቁኝ የታስገባ ስመጣ ደግሞ መከራ። እሺ ምን ይሻላል? ምን ይሻላል? እስቲ ንገሩኝ። አሁን እኔ የሆነ ሰዓት በጣም የታመምኩ ሰዓት ጠፋው ከቲክቶክ ማለት ነው። ከዛስ ወታችሁ ኢክራምን ውለዱ ጓደኞቼ የታስገባችኋት እሺ ብዬ ስመጣ ደግሞ ጭራሽ አስቤም አላቀውን እርስ እያነሳችሁ የእኔ ስም ሲቀዘቅዝ እንዳይቀዘቅዝ ታደርጋላችሁ። አሁን እኔ አዋሳ መታሽ ስላጣሽኝ ይቅርታ፣ አዋሳ እሺ ስላልኩሽ መጣሽ፣ ስልክ የተበላሸ ምንም ላረግ አልችልም። እኔን አላናገርሽኝም፣ አላገኘሁሽም አይደለ? እኔም ባናገርሽ ወይም ደግሞ ሌላ ነገር ብለሽ እሺ ገብተሽ ትፈተፍቻለሽ ስለማይመለከትሽ። ከፍዬ ባገባ ባላገባ ራሴን ነው የምጎዳው። አይመለከትሽም። ምንም የምታውቂው ነገር የለም። ምንም ስለ እኔ ምንም አታውቂም አይደለ? መፋታት ያለ ነው። ስብርብር ብላ እንዲሆነ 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 አይከብዳችሁም? ግን ስለማታውቁት ሰው ማውራት ወላሂ አይከብድም ማውራት። እንደው እኔ ይሰቀጥጠኛል ወላሂ ነው የምላችሁ።